ሰላም ውድና ክቡራት የኢትዮ ኢንስፓየር ቤተሰቦች እንደምን አላችሁ? ዛሬ ይዘንላችሁ የመጣነው በሆዳችን መተኛት ምን ያህል ጎጂና አደገኛ እንደሆነ ልናስመለክታችሁ ወደናል። ውድ የዩቲዩብ ቻናል ቤተሰቦች፣ አብዛኞቻችን ለመተኛትም ሆነ ለማረፍ ጎናችንን ማሳረፍ ግድ ነው። ግን በየትኛው አቅጣጫ ነው የምንተኛው? በተለያየ አቅጣጫ ቢሆንም በሆዳችን መተኛት አብዛኛውን ጊዜ የተለመደ ነገር ነው። በሆዳችን መተኛት በእርግጥ ምቹ ቢሆንም ለጤንነት ግን መጥፎ ነው። አንዳንድ ጊዜ አደገኛም ሊሆን ይችላል። ለምን ካላችሁ፣ አንደኛ፣ በሆዶ ላይ በሚተኙበት ጊዜ ጭንቅላቶ ወደ ጎን ስለሚዞር በጀርባው አቅራቢያ ያሉ የደም ቧንቧዎች ይጨናነቃሉ ሲሉ ዶክተሮች ይናገራሉ። በዚህ ምክንያት የአንጎል ደም ፍሰት ውስን ይሆናል። ከባድ ኮሌስትሮል ላላቸው ሰዎች ይህ አቀማመጥ አደገኛ ሊሆን ይችላል። አንጎል ያለ ኦክስጂን ሙሉ ለሙሉ ሊተው ይችላል። ያ ማለት ደግሞ በጣም ከባድ ነገር ነው። ሁለተኛ፣ በሆዶ ላይ መተኛት ሌላው መጥፎ ነገር ደረቶ ይጨመቃል። ይህም መተንፈስን ቀልጣፋ ያደርገዋል። በዚህ ጊዜ በሰውነታችን ውስጥ በቂ ኦክስጂን አይገኝም እና በጠዋት ላይ ድካምና የመረበሽ ስሜት ይሰማዎታል። እንዲሁም በደረት አካባቢ ውስጥ ለስላሳ ህብረ ህዋሳት በተጨማሪ ግፊት ይሰቃያሉ። ሶስተኛ፣ ሆድም በዚህ አቋም ይሰቃያል። በሆዳችን ዙሪያ የተኙ አካላት በጊዜ ሂደት ስራቸውን ያቆማሉ እና ለምቾት ሲሉ ጤንነቶን አደጋ ውስጥ መጣል ጥሩ አይደለም። አራተኛ፣ ስለፊት። በሆዶ ሌሊቱን ሙሉ ተኝተው ከእንቅልፍ ሲነሱ እና መስታወት ውስጥ ሲመለከቱ ይህን መሪ በደንብ አድርገው ያውቃሉ። በአልጋ ላይ ያሉት የተለያዩ መስመሮች በፊትዎና በግንባሮ ላይ ታትመው ያገኛሉ። በአንድ ሌሊት ሙሉ ፊትዎ ትራስ ላይ ሲጫን ከቆዳ ስር ያለው የደም ዝውውር እየባሰ ይሄዳል። ይህ ደግሞ ወደ እብጠት ሊቀየር ይችላል። የቆዳ ላይ መለወጥ እና የመዘርጋት አቅሙም ይቀንሳል። ይህ ጉዳት ጠዋት ላይ ለጊዜው ብቻ አይደለም። ከጊዜ በኋላ ከእንቅልፍ የተረፉ መጨማደዶች በጉንጭና በአፍንጫው ላይ በቋሚነት ሊቀየሩ ይችላሉ። እንዲሁም በአንገትና በደረቱ አካባቢ የእርጅና ምልክቶችን ማዳበር ይችላሉ እና እርሱን ማስወገድ በጣም ከባድ ነው። እነዚህን መስመሮች ለማስወገድ እየሞከሩ ከሆነ በተለየ ቦታ መተኛት የተሻለው ነው። አምስተኛ፣ በሆድ በሚተኙበት ጊዜ በአንገትና በትከሻ አካባቢ እንቅስቃሴ የተገደበ ነው። የደም ስሮችና የነርቭ ምልልሶች ይጨናነቃሉ። ይህም ወደማይጠገን ጉዳት ሊያመራ ይችላል። ስድስተኛ፣ የጉልበት፣ የክርንና የእግር መገጣጠሚያዎች እንዲጣበቁና እንዲቆስሉም ያደርጋል። ሰባተኛ፣ በሆድ ሲተኙ የጀርባ አጥንት በከባዱ ይሰቃያል። በጀርባው መካከል ላይ ከመጠን በላይ ጫና በመፈጠር በጠዋት ከባድ ህመም እንዲሰማን ያደርጋል። ስምንተኛ፣ አንድ ሰው በልቡ ላይ ችግር ካጋጠመው በሆዱ ላይ መተኛት በላዩ ላይ ተጨማሪ ጭንቀትን ይፈጥራል። ይህ ከመጠን በላይ የልብ ምትና የደም ግፊትን መጨመርን ያስከትላል። ውድ ተመልካቾች፣ ቻናላችንን subscribe ማድረግ እንዳይረሱ። ይህ ኢትዮ ኢንስፓየር ቱዴይ ነው። ስለተከታተላችሁ ከልብ አድርጌ አመሰግናለሁ። ቻው ቻው።